ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ከቀኑ በኋላ ደግሞ በሌላ መረጃ እንመጣለን ብለን ነበረ። እጅግ በጣም ወሳኝና አስፈላጊ የሆነ መረጃ ነው። በተለይም ደግሞ ለቤተ ክርስቲያን ተግዳሮት ሊሆን የሚችል አሳሳቢ ጉዳይ ነው ፓስተር ይዞልን የመጣው። ይሄ ጉዳይ ምንድን ነው? በምንስ ይገለጣል? የሚል ጥያቄ አዘል ጉዳይ በኋላ ላይ መልስ ያገኛል። እንደተለመደው ከፓስተር አለማየሁ ጋር የምናደርገው አሁናዊ፣ ትንቢታዊ፣ ክስተታዊ ጉዳዮችን እያመጣን እንደ እግዚአብሔር ቃል የምንፈትሽበት ሰዓት ነው። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን ተገናኝተናል። እንግዲህ ፓስተር አለማየሁ መስመር ላይ ይገኛል። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። እንግዲህ ቀደም ሲል መግቢያ ላይም ቀን ላይም ይህን ጉዳይ ጠቁመናል። ምንድን ነው ይሄ ጉዳይ እጅግ አሳሳቢ የሆነበት ጉዳይ ምክንያት?
እንግዲህ ምንድነው አሁን ላይ የ AI ቴክኖሎጂ ለዓለም ስጋት ሆኗል። የ artificial intelligence የሚባለው በጣም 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 አስፈሪ እየሆነ ነው የመጣው እና በቅርቡ እንደውም ዩቲዩብም ራሱ እርምጃ እስከ መውሰድ ደርሷል በዚህ ጉዳይ ላይ። እና ይህንን social media ዎች ላይ እርምጃ እስከ መውሰድ ተደርሷል።
አጠቃላይ social media
ምንድን ነው ብለን ስንመለከት እንግዲህ መጀመሪያ artificial intelligence በ20ኛው ክፍለ ዘመን የኮምፒውተር ቀመሮች ተጀምሯል ተብሎ ነው የሚታሰበው። ግን አንዳንዶች ከዛ በፊትም ነበር የሚሉና የሚከራከሩ አሉ። እንግዲህ AI የማይገባበት ነገር የለም። አንዱ ስለ AI ህዝባችንም ምዕመኑም ቅዱሳንም እንዲያውቁ የምንፈልገው የማይገባበት ነገር የለም። ይሄው ምንድነው? በእያንዳንዱ በጤና ዘርፍ ብንል፣ በማህበራዊ ሚዲያ አጠቃቀሞች ብንል፣ በመረጃ አስፈላጊነት ላይ ብንል፣ በፖለቲካ ብንል፣ በትምህርት ብንል፣ በኢኮኖሚ ምርምሮች ብንል፣ በግብርና ላይ፣ በማዕድ ፍለጋና ልማት ላይ፣ በአገልግሎት አሰጣጦች ወዘተርፈ ወዘተርፈ ሁሉ ላይ የሚገባ ነው።
ኢንዱስትሪ ላይ
በተለያዩ ዘርፎች ላይ የሚገባ ነው። እንግዲህ ይሄ በጣም አስፈላጊ ነው ብዬ አምናለሁ እኔ ለልማት በሆነው መልኩ። ግን ከዚህ ባሻገር የ AI አደገኝነትን ስንመለከት በምንድን ነው አደገኛ የሚሆነው የሚለውን ነገር ስንመለከት ሁሉን ነገር ሰውን በመተካት እየሄደ በኋላ ሰው ወደማይቆጣጠረው እንዳይደርስ እየተፈራ ነው ያለው። ለምሳሌ አሁን ያለ የ AI ወይም artificial intelligence የምንለው ነው። ቀጥሎ የሚመጣው step artificial intelligence general የሚባለው ነው። General artificial intelligence የሚባል ነው። ቀጥሎ super AI የምንለው ነው። Super AI ራሱ አስቦ ራሱ የሚያደርገው ነገር ነው።
ራሱ አስቦ
Even አሁን ላይ የታዩ ምልክቶች እንኳን በዚህ ቀለል ባለው ነገር ላይ እንኳን የታዩ ምልክቶች ምንድን ነው? በጣም የሚገርም ነገር አስመስሎ የሰዎችን ከነ እንቅስቃሴያቸው ንግግር ማድረግ፣ ሰዎች ያልተናገሩትን ንግግር ማድረግ፣ ሰዎች ያልዋሉበት ቦታ ላይ ማዋል። ለምሳሌ አሁን ተመልከት፣ ስብከቶቹን ሁሉ ርዕስ ትሰጠዋለህ። በዚህ ርዕስ
Wrong የሆኑ ስህተት ትምህርቶች ሁሉ ባልተገባ ሰው
ርዕስ ትሰጠዋለህ። ያንን ርዕስ አቀነባብሮ አስተካክሎ ምን ብሎ ምን ይሰጣል? ትምህርት ይሰጣል። ዝማሬዎችን ያዘጋጃል። ተመልከት፣ ፊልሞችን በ15 ደቂቃ ውስጥ ማዘጋጀት ተችሏል። ይሄ እጅግ አደገኛ የሆነና የሰውን ልጅ ሚና ተክቶ ስለሆነ የሚሰራው ሰውን completely የሚያወጣ እየሆነ መጥቷል። ሌላው ለሐሰት አሰራር ከፍተኛ መጠቀሚያ ሆኗል።
እውነት ነው። እሱ ነው አሳሳቢ።
አሳሳቢ። ትዳርን በማፋታት፣ ለምሳሌ እኔ ያንተን ቪዲዮ ላይ የሆነ ምስል ወስድና ከሆነች ሴት ጋር ልብስን ስታወልቅ፣ ስትተኛ አድርጌ ማዘጋጀት ይችላል። ይህ ለአንተ ሚስት ቢላክላት እውነት ነው የሚመስላት፣ AI ነው ብላ አታስብም።
በፍጹም።
እንዲህ አይነት ነገሮችና ሀገር አፍራሽ የሆኑ ነገሮች እየተሰሩበት ነው ያለ።
በተለይ እነዚህ figure የሆኑ የቤተ ክርስቲያን አስተማሪዎች፣ ገባ፣ ታማኒነት ያላቸውን እነሱን ምስላቸውን በመጠቀም wrong የሆነ መረጃ ሁሉ ሊተላለፍ ሁሉ ይችላል።
አዎ፣ አሁን ማቅለል ብቻ እኮ አይደለም፣ ማቅለል ብቻ አይደለም። ምንድነው የዚህ ነገር አደገኝነቱ? ቤተ ክርስቲያንን ሊበትን ይችላል፣ ትዳርን ሊበትን ይችላል፣ አገርን ሊበትን ይችላል። ጥንቃቄ ካልተደረገበት። በኋላ ላይ ያሳይሃለሁ። በዓለም አቀፍ ደረጃ ስለዚህ ጉዳይ ከፍተኛ discuss ውይይት ተደርጎበት እርምጃው በየት በኩል መገታት አለበት የሚለውን ነገር
እየተወያዩ ነበር።
ያው እየተወያዩበት ያለና ሀሳብ የቀረበበት ሁኔታ አለ።
በጣም።
ምክንያቱም artificial intelligence ስንል ብዙ ሰው ለመልካም ነገር ቢጠቀምበት መልካም ነው ለምሳሌ ኢኮኖሚን ለማሳደግ፣ እንደው ምንድነው artificial intelligence የቻይናን GDP፣ ለአንድ ዓመት GDP 17 ትሪሊየን ዶላር በዓለም ኢኮኖሚ ላይ ጭማሪ ሊያመጣ የሚችል ነው በትክክለኛ መንገድ ከተጠቀመ።
ነበር።
ግን አሁን ያ አይደለም እየታየ ያለው። እንግዲህ ይሄ ስጋትና ውድቀትን የሚያመጣ እንደሆነ እየተገመተ ነው ያለው። ልማቶችን ማፋጠን ብቻ ሳይሆን ሰው ሰራሽ አስተውሎት በዚህ ከቀጠለ፣ ያለ ሰዎች ጣልቃ ገብነት ተሳትፎ ራሱን ችሎ መንቀሳቀስ ከጀመረ የሰው ልጅ ከምድረ ገጽ ሊያጠፋ ይችላል የሚል ስጋት እየፈጠረ ነው።
አዎ፣ ከዚህ ቀደምም እኮ ፓስተር እኔ እናንተ እኮ አውርተናል፣ የዜናም ሽፋን ሰጥተነዋል። ጃፓን ውስጥ አንድ ሮቦት ወታደር create አድርገው I think ይህን ሀሳብ ያመጣው ሰው ይሰድበዋል ይመስለኛል ሮቦቱን፣ እና በቃ ወዲያው ነው አውጥቶ weapon አምስቱን ረፍርፎ የት እንደገባ ጠፍቶ ስጋት እንደፈጠረ ሁሉ አስታውሳለሁ ይህን መረጃ።
ምንድን ነው መሰለ፣ አሁን የዚህ የ artificial intelligence እሽቅድምድሙ፣ በሀገሮች መካከል ያለው እሽቅድምድሙ ከልማት ይልቅ ስጋትን ነው እየፈጠረ ያለው። ለምን? አንዱ አንዱን ለመቅደምና በአንዱ ላይ የበላይነት ለመያዝ፣ በወታደራዊውም ተመልከት፣ በኢኮኖሚውም በፖለቲካውም የበላይነትን ለመያዝ በሚደረግ ሩጫ ውስጥ ይሄ ጥቅም ሊሰጥ የሚችል፣ ሊያሳድግ የሚችል ነገር ወደ ጥፋት እያመራ የመጣበት ያመዘነበት ምክንያት እየታየ ነው ያለውና ቅድም እንዳልኩ ያለ ሰዎች ጣልቃ ገብነት ተሳትፎ ራሱን ችሎ መንቀሳቀስ ከጀመረ የሰው ልጅ ከምድረ ገጽ ሊያጠፋ ይችላል የሚል ስጋት አለ እየፈጠረ ነው። ጉዳዩ ብርቱ ጥንቃቄ ይጠይቃል። ጉዳዩ ብርቱ ጥንቃቄ ይጠይቃል። እንደውም የሰው ሰራሽ ቤተ ሙከራ በጎግል ማለት ነው። በጎግል የሰው ሰራሽ ቤተ ሙከራ ስራ አስፈጻሚ እንደተናገሩት ተመራማሪዎች እጃቸው ውስጥ የገባውን ቴክኖሎጂ እጅግ አደገኛ መሆኑን እንዲገነዘቡ ብለዋል። እጅግ አደገኛ እንደሆነ።
ኤሎን ማስክም እኮ እንደዚህ እኮ
እመጣልሃለሁ። ለምን መሰለ፣ አሁን ላይ ለምሳሌ social media ላይ የምናየው መሪዎችን የሚያደርጓቸውን ነገር፣ መሪዎችን የሚያስቀምጡበት ነገር ለሰው fun ሊመስል ይችላል፣ ግን fun አይደለም። ከ fun ያለፈ ትርጉም ያለው ነገር እንዳለ ማወቅ መቻል አለብን። Fun ይመስለዋል ሰው፣ ግን fun አይደለም። ይሄ ነገር እጅግ አደገኛ እንደሆነ እኚህ ስራ አስፈጻሚ ተናግረዋል። የ AI ግስጋሴ፣ አሁን ላይ ያለው ግስጋሴ በሰው ልጅ ሕልውና ላይ የደቀነው አደጋ ከፍተኛ እና ያሳሰባቸው የዓለማችን ተጽዕኖ ፈጣሪ ሰዎች ነገሩ አሁን ባለበት ሁኔታ እንዲቆም ጥያቄ አቅርበዋል። እንመጣበታለን ያልኩህ ነው።
የአደገኛነቱን ሁኔታ በመገንዘብ ማለት ነው።
አዎ፣ ጥያቄ አቅርበዋል። ኤለን መስክ ጨምሮ 1100 የ AI አባቶች በመባል የሚታወቁ ታዋቂ ሊቃውንቶች በዚህ ከቀጠለ በሰብአዊ ፍጡር ላይ ከፍተኛ አደጋና ዓለም ልትወጣ ወደማትችለው የሞራል ውድቀት ትደርሳለች። ስለዚህ ይሄንን ጉዳይ ጥናት አድርገው ለሚገባቸው የዓለም መሪዎች አቅርበዋል።
እንደው ፓስተር ላስታውስህ፣ ከዚህ ቀደም እኛም ዘግበነዋል። የሀገራችን ጠቅላይ ሚኒስትር በዚህ ጉዳይ ላይ ከባድ ፍንጭ ሰጥተዋል። ታስታውስ እንደሆነ የፓርቲያቸውን ሰዎች ሰብስበው ስለሚመጣው ዘመን እያብራሩ ነበረ። ምናልባት እኔ ሳስበው እዛ ውስጥ የነበሩ ሰዎች የተረዱት አልመሰለኝም። እሳቸው ያው የቴክኖሎጂም ሰው ስለሆኑ ቀድመው አውቀውታል። በተለይ super AI የተባለው ምንድን ነው ያሉት? እኔ እንዲያው በጣም ገርሞኛል መረጃውን ሳገኝ ስሰማ ምንድን ነው ያሉት? አንዱ super AI የስድስት የሶስት ነው የ3 ቢሊየን ሰዎችን አይምሮ ነው የያዘው አሉ። የ3 ቢሊየን ማለት እንግዲህ አስብ፣ የአንድ የአፍሪካውያን በሙሉ ጭንቅላት የያዘ capacity ያለው artificial intelligence ነው። ያው ዞሮ ዞሮ ሂደቱ ከ Antichrist ጋር ስለሚያያዝ ወደፊት እንደዚህ ይሄ በመዳፋቸውና በግንባራቸው ታተመባቸው የሚባለው ይሄ ዮሐንስ ራእይ 13 ላይ ምናልባት እሱ ይሆናል ብዬ ነው የማስበው print የሚያደርገው። ምክንያቱም ሰው በራሱ ይህን ነገር ሊፈጽም ስለማይችል ራሱ artificial intelligence ኡ ይህንን ነገር ያትማል ብዬ ነው ማምነው እና በጣም እጅግ አሳሳቢ ነው ፓስተር። እሳቸው እንደ ያሉት እጅግ ያስፈራል።
እጅግ የሚያስፈራበት ምክንያት ይሄ artificial intelligence ከሰዎች ቁጥጥር ውጭ ከወጣ ኒኩለሩንም ሊቆጣጠረው ይችላል።
ምንም ጥያቄ የለውም።
ሁሉንም ነገር ሊቆጣጠር ይችላል። ስለዚህ ሰውን መግደል ብቻ እኮ አይደለም፣ just ዓለምንም ሊያጠፋ ይችላል። ምክንያቱም አንድ ጊዜ ኤለን መስክ ተጠይቆ ዓለምን የሚያጠፋ ኒኩለር ሳይሆን AI ነው ብሎ። ምክንያቱም አሁን ምን መሰለህ፣ በሀገሮች መካከል በዚህ በ artificial intelligence ኡ ፉክክር አለ፣ ከፍተኛ ፉክክር አለ። አንዱ የተሻለ መስራት፣ አንዱ የተሻለ መስራት። ይሄ ፉክክር መፍትሄ ተበጅቶለት፣ ህግ ተበጅቶለት መገራት ካልቻለ የሰውን ልጅ ወደሚያጠፋ ነገር በተለይ ደግሞ ተመልከት፣ እንደኛ ሀገር ያለ ታዳጊ ሀገር ያለ ቴክኖሎጂ ላይ ብዙ እውቀት የሌለን ሰዎች፣ መረጃውን ብዙ የሌለን፣ በዚህ ቴክኖሎጂ የተሰሩ ነገሮችን ወደ church ላይ፣ ወደ ቪዲዮ ላይ፣ ወደ ምናምን ላይ ሲመጡ ትዳርን ምን ያህል ሊበትን እንደሚችል፣ ቤተክርስቲያንን ምን ያህል ሊበትን እንደሚችል።
በጨለማ ዓለም
ለዚህ እኮ ነው የቤተ ክርስቲያን መሪዎች aware መሆን መቻል አለባቸው።
በትክክል።
አይተ መሳቅ አይደለም ግን አየኸው ወዴት ነው ይህ ነገር እየሄደ ያለው? ለምሳሌ አንተን ወስጄ እኔ ከአንዷ ጋር ሳስደንስ ለሚስት ብልክላት AI መሆኑን ካላወቀች ምን እንደምታደርገው?
ጥያቄ የለውም።
ምን እንደምታደርገው? Artificial intelligence የተሰራ ካልሆነ እንደሆነ ካላወቀች ፍርድ ቤት ነው የምትሄደው። ብትላትም ላይገባት ይችላል፣ ላትረዳ ትችላል።
አይገባም።
ስለዚህ ይሄ ነገር ከፍተኛ ጥንቃቄ መደረግ ያለበትና ቤተ ክርስቲያን ከወዲሁ ነቅታ aware ለህዝቧ መስጠት መቻል አለባት። በተለይ ወጣቱ ላይ መሰራት አለበት ብዬ አስባለሁ። የቤተ ክርስቲያን ምዕመናንና ቅዱሳን ላይ መሰራት አለበት ብዬ አስባለሁ። እነዚህ ሰዎች እንግዲህ ያሁን ያቀረቡት ምንድን ነው? ባለበት እንዲቆም ለተለያዩ የመንግስት ኩባንያዎችም ለተለያዩ ድርጅቶችም ነው ሀሳባቸውን ያቀረቡት። ባለበት እንዲቆም ማለት ምንድን ነው? ለሕክምና ከሆነ፣ ለእርሻ ከሆነ፣ ለኢንዱስትሪ ከሆነ፣ እንደዚሁም ደግሞ ለልማት በሆነ ለግንኙነት ለ communication ከሆነ፣ ለእድገት ከሆነ it's okay። ግን ከዛ ያለፈ የምንሄድ ከሆነ ዓለማችንን ፈጽሞ ሊያጠፋ ይችላል የሚሉበት ምክንያት ይሄ ነው። ይህም ደግሞ አሁን ላይ ካለው ምልክቶች ከሰጠው AI ከሚሰጠው ምልክቶች፣ ለምሳሌ በአንድ በ artificial intelligence የተሰራ አንድ ሮቦት የሆነ ወጥ ቤት የሚሰሩትን የሮቦት ሰራተኞች ለምንድነው overtime የምትሰሩት ብሎ ምንድን ነው ያደረጋቸው? አሰልፎ ይዟቸው ነው የወጣው።
በጣም በጣም በጣም።
እና ይሄ ከባድ እየሆነ ነው የሚመጣው። እና አሁን በተለይም የወታደራዊውን intelligence እና የወታደራዊ የጦር መሳሪያዎችን በ artificial intelligence ለማዘመን የሚደረገው ነገር እጅግ አደገኛ፣ ክፉ፣ ዓለምን የሚያጠፋ ነው። በእርግጥ እነዚህ የሮቦት ወታደሮች በመጨረሻው ዘመን እንደሚኖሩ ኢዩኤል መጽሐፍ ላይ ተነግሯል አለ። ነገር ግን ምንድን ነው መሰለህ ላነሳልህ የምፈልገው ነገር፣ በመጨረሻው ዘመን ላይ እኛ ቤተ ክርስቲያን በምድር ስለማትኖር በምድር ባሉት ላይ ግን ይሄ የ AI እያሳደደ ከገቡበት በሐሰተኛው ክርስቶስ ያላመኑትን ቁጥሩን እንዲቀበሉ የሚያስገድዳቸው እሱ እንደሆነ ይታወቃል።
እንደው ፓስተር፣ እንደው በጣም ጥሩ point ነው ያመጣኸውና እኔ ምንድን ነው መሰለ ማስበው፣ አሁን አሁን ላይ በፊት የነበረኝ ግንዛቤ እየተለወጠ መጥቷል። በተለይ ከዚህ ከሐሰተኛው ክርስቶስ ጋር በተያያዘ መልኩ ማለት ነው። እኛ እንደምናውቀው እግዚአብሔር omnipresence ነው። የትም ቦታ በአንድ ጊዜ ይገኛል። በዓለም ዙሪያም ብቻ ሳይሆን በዓለማት። ሰይጣን ግን ያንን ማድረግ አይችልም። ሰይጣን ሊያደርግ የሚችለው፣ የሰውን ልጅ ሊቆጣጠረው የሚችለው ሌላ በምንም ነገር ሊሆን አይችልም። በዚህ በ artificial intelligence ካልሆነ በስተቀረ በምንም ታምር የሰው ልጅን ይቆጣ ምክንያቱም ዮሐንስ ራእይ 13 ላይ የተጠቀሰው ያው ብዙዎቻችን የምናውቀው ማለት ነው 666 እና ወረድ ብሎ ምንድን ነው የሚለው? አይምሮ ያለው ቁጥሩን ያስላው ነው የሚለው። ቁጥር ነው እኮ የኮምፒውተር ነገር፣ የዚህ ኢንተርኔት ምናምን በቁጥር ላይ የተመሰረተ ነው ቀመሩ። ስለዚህ እኛ ቅዱሳን በጣም በጣም በዚህ ጉዳይ ላይ አስተውለን፣ ፓስተር ቅድም እንደነገርከን በጣም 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 ልናስብበትና ልናስተውል የሚገባ ጉዳይ ነው ብዬ ነው እንደው እንደ ተጨማሪ። ምክንያቱም እውቀት ይበዛል ይላል አይደለ ዳንኤል ራሱ። እንግዲህ እንደ እውቀት የበዛው እንደዚህ ዘመን አለ ብዬ እኔ በምንም ታምር አላምንም። Serious የሆነ ነገር ነው የዛሬው ነጥባችንና እርግጠኛ ነኝ አንድ መልእክት ይዘሃል ብዬ አስባለሁ። ወይ ተጨማሪ መረጃ ካለ?
አጭር ነገር ነው ልናገር የምፈልገው። ምክንያቱም አሁን ለዚህ ማድረግ ያለብን ነገሮች አሉ። መደረግ ያለባት ቤተክርስቲያን ማድረግ ያለባት ነገር አለ። ህዝቧን ማንቃት ነው፣ ማስተማር ነው በደንብ የእግዚአብሔር ቃልን። ምክንያቱም የእግዚአብሔር ቃል ሳይናገረው ምድር ላይ እየሆነ ያለ አንዳችም ነገር ስለሌለ።
እውነት ነው።
የእግዚአብሔርን ቃል ባጠናን ቁጥር የነዚህ ነገሮች ሚስጥራቸው ወይም ደግሞ አካሄዳቸው ምን እንደሆነ በትክክል ልንረዳ እንችላለን። ሰው አሁን የማይረዳበት ምክንያት ምንድነው? Just ከእግዚአብሔር ቃል እየራቀ መምጣትና ከእግዚአብሔር ቃል ይልቅ ምድራዊ ነገር ላይ ማተኮሩና የምድራዊ ነገር ላይ መሳቡ እነዚህን ነገሮች እንደ መልካም አድርጎ ሊወስዳቸው፣ በእርግጥ መልካምነት ያለው ነገር አለ፣ የሌለው ነገር አለ፣ መለየት እንዳይችል ያደርገዋል ብዬ አስባለሁ። ራሱ የቤተ ክርስቲያን መሪዎችም aware መሆን መቻል አለባቸው። ቤተ ክርስቲያን ህዝብህን መምራት ብቻ ሳይሆን ከአውሬው እንዴት ነው የምትጠብቀው? ከተኩላ እንዴት ነው የምትጠብቀው? ገብቶሃል? ከሐሰተኞች እንዴት ነው የምትጠብቀው? በቴክኖሎጂ እየተላለፈ እየሄደ ያለው ካለው ነገር ጋር እንዴት ነው የምትጠብቀው? እና ይህንን የምትጠብቅበት መንገድ በደንብ ራስህን ማዘጋጀትና ለዛ ነገር ዝግጁ ሆነ መገኘት መቻል አለብን።
እውነት ነው።
ስለዚህ ያ ስለሆነ ይህንን ማለት እፈልጋለሁ። Like፣ share፣ subscribe ማድረግ አይረሳ። ከኛ ጋር አብራችሁን እንድታገለግሉ በጌታ ፍቅር ጠይቃችኋለሁ። አገልግሎታችንን በልባችሁ በሞላው ነገር ደስ እንዳላችሁ በጌታ ፍቅር ፍቃዳችሁን አገልግሎታችን በ GoFundMe በሌሎችም እንድትደግፉ በጌታ ፍቅር ጠይቃችኋለሁ። መልካም ምሽት። በሀገር ውስጥ ላላችሁት፣ በውጭ ላላችሁት መልካም ቀን ይሁንላችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም ወሳኝ የሆነ መረጃ ነው ዛሬ ያስተላለፍነው። ምናልባት አድማጮች ካመለጣቸው ቀን ላይ በጣም በጣም እጅግ አሳሳቢ የሆነም ሌላ አጀንዳ ይዘን መተን ነበረ። እሱንም መለስ ብላችሁ እንድታዳምጡ እናሳስባለን። ዛሬም የመጣው በተለይ ለቤተ ክርስቲያን የማንቂያ ደወል የሆኑ መረጃዎች ነው እንግዲህ ያስተላለፍነው። በእኛ በኩል ይህን መረጃ አስተላልፈናል። የቀረ ነገር አለ ፓስተር?
አንድ ነገር ማሳሰቢያ ልሰጥ የምፈልገው በማለዳ፣ በየቀኑ በማለዳ 1 ሰዓት ላይ የምትቀርብ የማለዳ ቁርስ የምትል ፕሮግራም አለች። እቺ ፕሮግራም እግዚአብሔር በረዳን እና በሰጠን ጸጋ መጠን ለእናንተ የእግዚአብሔርን ቃል የምናካፍልበትና በእግዚአብሔር ቃል ላይ aware ሆናችሁ ቀናችሁ ብሩህ እንዲሆን ለማድረግ በእግዚአብሔር ፊት እየተጋንበት ያለ ፕሮግራም ስለሆነ ይህንን ፕሮግራም ለወዳጆቻችሁ፣ ለዘመዶቻችሁ፣ ለቤተሰቦቻችሁ share በማድረግ፣ like በማድረግ፣ subscribe በማድረግ ይህንን ፕሮግራም በመደገፍ ከኛ ጋር እንድታገለግሉ ለማለት ነው።
ጌታ ይባርክ። በጣም በጣም እግዚአብሔር አብዝቶ ይባርክ። በምሪትም ጭምር ስለሆነ ይህንን ያው እግዚአብሔር ምሪትን ሰጥቶ የጀመርከው በጣም በጣም ቀለል ያለ ብቻ ሳይሆን ቻርጅ እያደረግን እንድንወጣ የሚያደርገን ስለሆነ አድማጮች በፍጹም እንዲያመልጣችሁ አያስፈልግም። መንፈሳችንን ደግሞ ልክ ሞባይሎቻችንን ቻርጅ እንደምናደርገው ሁሉ ቻርጅ እያደረግን ቀን ውሎቻችንን መልካም እንድናደርግ የሚያሳስብ የጠዋት ቁርስ ነው። እሱንም እንጋብዛችኋለን። እግዚአብሔር የተመሰገነ ይሁን። ዛሬ በጣም ጥሩ ጥሩ መረጃዎችን አምጥተናል ብለን እናምናለን። የእግዚአብሔር ፈቃድ ከሆነ እንግዲህ በነገው ዕለት ደግሞ እንዲሁ አዳዲስ ወቅታዊ የሆኑ መረጃዎችን እንዲሁ ይዘን የምንመጣ ይሆናል። የዛሬው መልእክታችንና መረጃችን ይህንን ይመስላል። በተረፈ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከእያንዳንዳችን ጋር እንዲሆን እንመኛለን። የምፅዓቱ አዋጅ ነጋሪ አገልግሎት ነው። ፓስተር አለማየሁ ነሙና እኔም ይልቃል አስራት በጋራ ሆነን ይህን ፕሮግራም ወደ እናንተ አቅርበናል። መልካም ጊዜ ይሆንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።